ጆሮ ጌጥ ተመልከቱ። አዛዚኤል ካስተማሩ አንዱ ጆሮ ጌጥ ነው ይላል። እዚሁ መጽሐፈ ሄኖክ ላይ ነው። ቬሎ የመሰለ ልብስ በላዩ ላይ ደግሞ ጫፉ ላይ እንግዲህ እየጎተተችው እንድትሄድ ያደረገችው ደግሞ አክሊለ ሦክን ያጠለቀ እንግዲህ የኢየሱስ ክርስቶስ ስዕል ይሁን አይሁን እንግዲህ ለማሳየት የፈለገችው ነገር ግን በአጠቃላይ ግን ይሄ ጥልቁ ዓለም በልብሳችን ገብቶ ምን እየሰራ እንደሆነ እርቃኗን የሚያሳይ ልብስ እንድትለብስ የሚያደርግ የፋሽን ተከታይ እንድትሆን የሚያደርግ መንፈስ ነበረ ማለት ነው። ገላዋን እያሳየች እንድትሄድ የሚያደርግ፣ እርቃኗን እንድትሄድ የሚያደርግ eyelash ማድረግ ይቻላል አይቻልም፣ ይፈቀዳል አይፈቀድም ለምትሉ እህቶቻችን ለዲያብሎስ ማስታወቂያ የሚሰሩ የዲያብሎስን ስራ የመጪውን ዓለም አዲስ ስርዓት መግለጥ የሚፈልጉትን ስርዓት እኛ መከተል እንደሌለብንና እነሱን መምሰል እንደሌለብን።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምንሰነበታችሁ፣ እንደምንቆያችሁ። ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ይህንን ያውቃሉ መንፈሳዊ መርሃ ግብር ተጀመረ። ሚዲያው ዶርቃ ኦርቶዶክስ መንፈሳዊ ሚዲያ ነው። እንደተለመደው አዲስ የሆናችሁ ለሚዲያው subscribe፣ ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ አብሮነታችሁን ከኛ ጋር እንድታሳዩን በአክብሮት በትህትና እየጠየቅን ዛሬም እንደተለመደው ለእናንተ ይጠቅማል ይበጃል የሚለውን መልእክቶችን ወደ እናንተ እያስተላለፍን መሆኑ ይታወቃል። ባለፈው ሳምንት ላይ በነበረን ቆይታ በተለይ ስለ ንቅሳት ወይም ታቶ ምን እንደሆነ በጥቂቱ ተምረናል። ዛሬ ደግሞ ቀጣይ ክፍል 2 የምናየው በተለይ ከአለባበስ ጋር ተያይዞ ሕገ ስርዓተ ቤተ ክርስቲያንን ባፈነገጠ የእግዚአብሔርን ትእዛዝ ባለመቀበል ስርዓት አልባ በሆነ አለባበስ ብቻ ሰይጣን በሕይወታችን ገብቶ ምስቅልቅላችንን እንደሚያወጣ ስንቶቻችሁ ታውቁታላችሁ? በመልበስ ብቻ አጋንንት መጫወቻ እንደሚያደርገን ስንቶቻችን እናውቃለን? ይህንን መጽሐፍትን እየዳሰስን እንመለከታለን። መልበስ ማጌጥ ቢቻልም ነገር ግን ስርዓት ከወጣ ካፈነገጠ በላይ የሆነ አለባበስና መጋጌጥ ግን የከፋ የአጋንንት መጫወቻ እንደሚያደርግና የጥልቁ ዓለም ማስታወቂያ መሆኑን በሰፊው ተረድተን እኛም እያደረግን ያለነው ንስሐ በመግባት ለማድረግ የተዘጋጀን ደግሞ እንዳናደርግ መዘጋጀት መጠንቀቅ እንዳለብን የሚያስተምሩና ማለት ነው። ስለዚህ ይህንን በሰፊው ለማየት እንግዲህ መጻሕፍትን እንመረምራለን። በተለይ በስማዚያ የሚመራው 200 መላእክት ወደ ምድር የተጣሉትን በተለይ ስለ ሰው ልጆች ክፋትን፣ ተንኮልን፣ አለባበስን፣ የተለያዩ ጌጦችን እንዴት እንዳስተማሩ መጽሐፈ ሄኖክም ይተርክልናል። እናንተም ይህንን ትምህርት በመስማትና በመከታተል ጥሩ ነገር አግኝታችሁበት እንደምታተርፉበት ተስፋ አደርጋለሁ። በቀጥታ ወደ ትምህርቱ እንሄዳለን። የመጀመሪያው በኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ እንዲህ ይላል፣ ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። ይህንን የሚያደርግ በአምላኩ በእግዚአብሔር ዘንድ የተጠላ ነው ይላል። ዛሬ እንግዲህ ስለ አለባበስ መነጋገር ያስፈለገው እውነተኛ ክርስቲያን ባነጋገሩ፣ ባለባበሱ፣ ባካሄዱ፣ ባነጋገሩ፣ በሁለንተናው የሚያስተምር ስለሆነ እኛም የአባቶቻችንን ፈለግ ተከትለን መጓዝ እንዳለብን ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ እንዲህ ብሎ አስቀምጦልናልና የእግዚአብሔርን ቃል የነገሯችሁን ዋነኞቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ብሎናልና። ስለዚህም መምሰል ያለብን እንዳለ ሁሉ መምሰል የሌለብንም እንደሌለ ደግሞ መጽሐፍ ቅዱስ ያስቀምጥልናል ማለት ነው። ስለዚህ መናፍቃንን መምሰል እንደሌለብን፣ አሕዛብን መምሰል እንደሌለብን ሐዋርያው ቅዱስ ጳውሎስ አስማተኞች፣ ጠንቋዮችን መምሰል እንደሌለብን ሲያሳየን፣ በተጨማሪ ደግሞ ዛሬ ባለንበት ዘመን ደግሞ ለዲያብሎስ ማስታወቂያ የሚሰሩ የዲያብሎስን ስራ የመጪውን ዓለም አዲስ ስርዓት መግለጥ የሚፈልጉትን ስርዓት እኛ መከተል እንደሌለብንና እነሱን መምሰል እንደሌለብን መጽሐፍ ቅዱስ ያስተምረናል ማለት ነው። ስለዚህ አለባበሳችን ምን መምሰል አለበት፣ እንዴት ነው ለብሰን መሄድ ያለብን የሚለውን ጠለቅ ብለን ማየት ያስፈልጋል ወዳጆቼ። በተለይ ይህንን ልብስ አትልበሱ፣ ይህንን አታድርጉ ብለን ስናስተምር ብዙ ጊዜ የብዙ እህቶቻችንም ሌሎችም ጥያቄ ምንድን ነው የሚለው፣ አንዳንድ ሰዎች እንዲህ ይላሉ፣ እግዚአብሔር ምን ሰራ እንጂ ምን ለበስክ ምን ለበሽ አይልም በማለት እንግዲህ ይህንን ይመልሳሉ። ነገር ግን እግዚአብሔር እንዲህ ብሎ ያስቀምጥልናል።
ልብስ ይሄን አይነቱን ልብስ የሚለብሱትን እኔ እቀጣለሁ ይላል ትንቢተ ሶፎንያስ ምዕራፍ 1 ቁጥር 18 ላይ። ስለዚህ መልበስ ያለብን እንዳለ ሁሉ መልበስ የሌለብንም ልብስ እንዳለ መጽሐፍ ቅዱሳችን ያስቀምጥልናል ማለት ነው። እንግዲህ መቀበል ያለብን የእግዚአብሔርን ቃል ወይስ ሰዎች የሚሉንን? ሰዎች የሚሉት ምንድን ነው? ምን ችግር አለው ብንለብስ፣ ምን ችግር አለው ብናደርግ በማለት የሚያነሱትን ሳይሆን መጽሐፍ ቅዱስን ማየት ተገቢ ነው ማለት ነው። እንግዲህ ይህንን አለባበስ ስርዓት ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። ይህንን የሚያደርግ በአምላኩ በእግዚአብሔር ዘንድ የተጠላ ነው። ታዲያ ቀሚሱን ለወንድ ወንዱን ሱሪ እነዚህን ስርዓት ተቀምጦ ሳለ ለምን ይሆን ታዲያ ሴቶች እህቶቻችን ገላን ቅርጽ የሚያሳይ አልፎ ተርፎ ደግሞ እንደው ልብስ አለ ለማለት በሚከብደን ልክ ማለት ነው። በተለይ አሁን ወራ ክረምት ነው። በዚህ ክረምት ውስጥ አይደለም ብጫቂ ልብስ ለብሰን ይቅርና ብርድ ልብስ ለብሰን የማንቋቋመውን ብርድ እንዲያው የተበጣጠሰ ነገር ለብሰን አጭር ነገር ለብሰን ደግሞ ሰው ፊት ስንቀርብ ስለምንፈራ ስለሚከብደን እንደገና ውረጂ ያንን ቀሚስ ትግል የምናይበት ነገር አለ። ስለዚህም መጀመሪያ አለባበሳችንን ማወቅ ያስፈልጋል። እንደ ባህላችን እኮ የበጋና የክረምት እንኳን ለይተን እንለብሳለን። ታዲያ በዚህ ልክ እንኳን ካወቅን ክርስትና ሕይወታችን ደግሞ አለባበሳችን እንዴት ነው የሚለውን ደግሞ መጽሐፍ ቅዱስን ማየት ተገቢ ነው ማለት ነው። እስቲ መጽሐፈ ሄኖክን እንመልከት። መጽሐፈ ሄኖክ ላይ ሄኖክ ስለወደቁ መላእክትና ግብራቸውና ስራቸውን በመጽሐፈ ሄኖክ ምዕራፍ 2 ቁጥር 1 ጀምሮ ያሳየናል። እንዲህ ይላል። የሰው ልጅ ከበዙ በኋላ እንዲህ ሆነ፣ በዚያ ወራት መልከ መልካሞች ደምግቦች ልጆች ተወለዱላቸው። የሰማይ ልጆች የሆኑ መላእክትም እነሱን አይተው ወደዷቸው። እርስ በራሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛ ልጆችን እንውሰድ አሉ። አለቃቸው የሆነ ስማዚያ እኔስ ይህ ሥራ ይሰራ ዘንድ አትወዱም ብዬ እነሆ እፈራለሁ፣ የዚችም የኃጢአት ቅጣት እምቀበል እኔ ብቻ እሆናለሁ አላቸው። ያችን ምክር እንዳንለውጥ ያችንም ምክር እነሆ ቁም ነገር እንድናደርጋት ሁላችን ተለያይተን እርስ በራሳችን ማልን እንማማል ብለው ሁሉም መለሱ ይላል። ያን ጊዜ ሁሉም አንድ ሆነው ሁሉም እርስ በራሳቸው ተለያይተው ተማማሉባት። ሁሉም 200 ሆኑ። በዚያም ስፍራ ላይ የተማማሉባት ስፍራ አርሞኔም ተብሎ ተጠራ ይላል። ታዲያ እነዚህ ሁለቱ ነገደ 200 ወደ ምድር የወደቁን ስናይ አዳምና ሔዋን ወደ ምድር ከወደቁ በኋላ በቅዱሱ ተራራ ላይ ሲኖሩ ልጆችን ወልደው ቃየልና አቤልን አብረው የተወለዱ ሉድና ቅሌማን እንግዲህ በምድር ላይ ሰላም እንደነበረ መልካም ክፋት እንደሌለ በጥቂቱ እናያለን። ከኖህ ዘመን ከጥፋት ውሃ በፊት ምድር ምን ነበረች፣ ምን አጋጥሟት ነበረ የሚለውን ለማየት መጽሐፈ ሄኖክ በደንብ ያትትልናል ማለት ነው። እንግዲህ በዚያን ዘመን መልከ መልካሞችን ቆንጆች እንደተወለዱ መጽሐፈ ሄኖክ ላይ አስቀምጦልናል። ታዲያ በዚያን ዘመን አዳም ካረፈ በኋላ የሰው ልጅ ለሁለት ተከፈለ ነው የሚለው። ይኸውም በአቤል ቦታ የተካው ሴት በደብረ ቅዱስና የሴት ልጆችና የቃየል ልጆች ተብሎ ተከፈለ ማለት ነው። በዚህን ጊዜ ታዲያ የሴት ልጆች ከገነት አቅራቢያ በታች በምትገኘው በደብረ ቅዱስ ይኖሩ ነበረ ይላል። እነዚህም ሕገ እግዚአብሔርን እየጠበቁ እግዚአብሔርን እየቀደሱ እያመሰገኑ በጸሎት በምስጋና እግዚአብሔርን እያመሰገኑ ይኖሩ ነበረ። ምግባቸውም በደብረ ቅዱስ ከሚገኝ ፍሬ ነበረ ይላል። እነዚህም በቅድስና ሕይወት እጅግ የከበሩ ነበሩ። ሁልጊዜም እግዚአብሔርን ደስ አሰኝተው ይኖሩ ነበረ ይላል። ታዲያ የቃየል ዘሮች ደግሞ ሁልጊዜም ክፋትን፣ ተንኮልን፣ ምቀኝነትን ልክ ዛሬ ባለንበት ስርዓት የሚሰራ ነበረ። እነዚህም 200 ነገደ መላእክት ታዲያ ወደ ምድር ተመልክተው ምን አሉ? እንደዚህ ቆንጆ ቆንጆ አድርጎ እንዲህ መልከ መልካም አድርጎ ፈጠራቸው፣ እኛን ደግሞ እንደዚህ ብለው ምድራውያንን ተመኙ ይላል። ያ ክፉ ምኞታቸውንም በአንድ ላይ ተመካክረው በቃል ኪዳን ተስማምተው በአርሞንኤም ተራራ ወደ ምድር በመምጣት እንግዲህ እነዚህ የወደቁ መላእክቶች ለሰው ልጅ ምንድን ያስተማሩት ካልን ክፋትን አስተማሩ ይላል። እነሆ ይህንን ክፋትን ገልጠው ምድርን በሙሉ አረከሷት ብሎ ያስቀምጥልናል ማለት ነው። በተለይ በምዕራፍ 2 ከቁጥር 9 ጀምሮ ስናይም ከቁጥር 19 ጀምሮ ስናይም አዛዝኤልም ለሰው ልጅን ሾተልን፣ ሰይፍን መስራትን፣ ጋሻን መስራትን፣ ጥሩርን አስተማራቸው ይላል። እንግዲህ ከዚያ በፊት የሰው ልጅ መገዳደልን፣ ጦር መሳሪያን፣ የክፋት ነገርን አያውቁም ነበረ ማለት ነው። ነገር ግን እነዚህ የወደቁ መላእክቶች እንግዲህ ከወረዱ በኋላ ይህንን እንዳስተማሩ እናያለን ማለት ነው። አሚዛራክን ደግሞ ስናይ ጋኔን መሳብን፣ ምታት ማሳየትን፣ እነዚህ ስር መማስን፣ ቅጠል መበጠስን አስተማራቸው ይላል። የድግምትን፣ የጥንቆላን፣ የአስማት ስርዓትን ምድርን አስተማሩ። ይሄ ብቻ አይደለም። አዛዝኤል ማን ነው የሚለውን እዚህ የዛሬው ትምህርታችን ላይ ልናይ ይገባል ማለት ነው። በተለይ ለሰው ልጅ አሰራር፣ አለባበስ ያፈነገጠ ከስርዓት ውጭ የሆነ አለባበስ ወይም ፋሽን የምለውን ያስተማረው አዛዝኤል ነው። ማለትም እነዚህ ምንዝር ጌጦችን፣ ጌጣጌጦችን በሙሉ እዚሁ መጽሐፈ ሄኖክ ምዕራፍ 2 ቁጥር 19 እስከ 20 ጀምራችሁ ተመልከቱት። ለሰው ልጅ ይህንን በሙሉ አስተማሯቸው ይላል ማለት ነው። ስለዚህ ከዚህ ጊዜ ጀምሮ ታዲያ ይህንን ክፋት እያስተማሩ የቃየልን ዘሮች በሙሉ አብረው በመዳራት እርኩሰትን ፈጸሙ ይላል። ምድርም ይላል በዝሙት ነደደች፣ ተቃጠለች ነው የሚለው። ከዚያ በኋላ ነው እንግዲህ እግዚአብሔር አምላክ የሰው ልጅን በመፍጠሩ ተጸጸተ እስኪል ያደረሰው ማለት ነው። ይሄ ብቻ አልቀረም። ወደ ደብረ ቅዱስ በመሄድ እንግዲህ የኖህ ቤተሰብ ብቻ ቀርቶ 8 ቤተሰብ ሲቀር በሙሉ አረከሷቸው ብሎ ያስቀምጥልናል ማለት ነው። ኖህና ሚስቱ አይከል እነዚሁም 3 ልጆቹ ሴም፣ ካምና ያፌት ከሚስቶቻቸው ጋር 8 ቤተሰብ እስክትቀር ድረስ ምድር ጨቀየች ነው የሚለው ወዳጆቼ። እንዳውም ከኃጢአታቸው ብዛት የተነሳ ኃጢአትን ልምምድ አይደለም ሰርተው ሰርተው ተማክረው ምንድነው የሚያደርጉት? ሌላ ምን አይነት ኃጢአት እንስራ፣ እዚህ ምድር ላይ የቀረ ምን አይነት ኃጢአት እስካለ ሌላ ኃጢአት ለመፍጠር እስከ መነሳት ደረሱ ይላል ወዳጆቼ። ታዲያ በዚያን ጊዜ እየተዋለዱ ሲመጡ የሚወልዷቸው ልጆች 3000 3000 ክንድ ነበረ ይላል። ፀሐይንም ይጋርዱ ነበረ ይላል። የሚበሉትም ወላጆቻቸው የሚመግቡት እስኪሳናቸው እስኪያቀታቸው ድረስ ደረሱ ይላል። ምክንያቱም እኛ ለምሳሌ በጋርደን በሬ አርደን ቅርጫ ብለን ስንከፋፈል በዚያን ጊዜ የተወለዱ ልጆች የሚበሉት አንድ በግ እንደ ሽንኩርት ልጠው ይበሉታል ማለት ነው። ውሃ እንኳን ሄደው በኩባያ ሳይሆን ከወንዝ ላይ ይጠጣሉ ማለት ነው። ምድርን፣ አዋፋትን በጠቅላላ በምድር ያሉ ፍጥረትን በሙሉ አረከሱት ነው የሚለው። በዚህ ጊዜ ታዲያ የሰማይ መስኮትም የምድርም አፏን ከፍታ እንግዲህ ከምድር ምንጮች ከሰማይ መስኮት ተከፍቶ ምድር በሙሉ በንፍር ውሃ እንደጠፉ እናያለን ማለት ነው። በኖህ ዘመን በዚህ ምክንያት እንግዲህ ኖህ መርከቡን ሰርቶ እንግዲህ ንጹህ ከሆኑና ንጹህ ካልሆኑ ከሴትና ከወንድ እያለ እግዚአብሔር አምላክ ለኖህ በነገረው መሰረት ዛሬ የቀሩ ፍጥረታትን አትርፎ እንዲበዛ የተደረገበት ምክንያት በኖህ ዘመን የነበረው በዚህ መከራ ስቃይ ውስጥ እንዲያልፉ የተደረገው የእግዚአብሔርን ትእዛዝ በማለፋቸው በመጣሳቸው ነው ማለት ነው። ታዲያ ከዚያ በኋላስ ምን ሆነ ካልን ዛሬ ያለንባት ዓለምስ ከኖህ ዘመን በኋላ ያለውን ስራ ለመስራት ወደኋላ ከመሄድ በቀር እንጂ ወደፊት መልካምን ስራ ለመስራት እየዳዳች ያለች አይደለም ዛሬ ዓለማችን ማለት ነው። ምክንያቱም የምናየው በሙሉ ለዓይን የሚከብድ ለጆሮ የሚሰቀጥጥ ነገር የሚሰራባት ዓለም ናት ዛሬም። ምክንያቱም አጋንንታዊ ልምምድ አልፎ ዛሬ በገሃዱ ዓለም ላይ አጋንንት ሲመለክ የምናይበት ነው ማለት ነው። ስለዚህም ነጮች እንግዲህ የውጭ ዓለም በተለይ የጥልቁ የኢሉሚናቲ ዓለም የአዲሱን ዓለም ስርዓት ለማስካሄድ አንደኛው ስርዓታቸው ፋሽን ትውልዱ እንዲከተልና የፋሽን አፍቃሪ ማድረግ ነው ማለት ነው። እንግዲህ የፋሽን አፍቃሪ ስንሆን ምን እንሆናለን ካልን በተለይ በክርስትና ሕይወት ስለምንኖር የላዩን እያየን የውስጥ ስብናችንን እንዳንመለከትና የዘላለም ቤታችንን እንድናቆሽሽ ያደርጋል ማለት ነው። ስለዚህም ለዚህም ጥንቃቄ ማድረግ ተገቢ ስለሆነ ነው ይሄ ቃልና ድምፅ ወደ እናንተ የመጣው ወዳጆቼ። ታዲያ አሁን ያለንባት ዓለም ስርዓቱ ሁሉ እየተደረገ ያለው ስርዓቱ እግዚአብሔር የሚወደው ወይስ እነዛ የወደቁ መላእክት ያስተማሩት ስርዓት ነው የሚለውን ካለን አሁንም የወደቁ እነዚያ መናፍስት ያስተማሩት ስርዓት ዛሬም ድረስ እየተከተልነው እንገኛለን ማለት ነው። ስለዚህ መጽሐፍ ቅዱስ እንዲህ ይለናል፣ ተፈጥሮ እንኳን አያስተምራችሁምን? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 14። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 16። ምክንያቱም ቤተ ክርስቲያን ሲባል ህንፃ ቤተ ክርስቲያን ብቻ አይደለም ወዳጆቼ፣ እኛ ህንፃ ሥላሴ የእግዚአብሔር ማደሪያዎች ነን። እንዴት መልካም በቅድስና በንጽህና ስንሄድ በእኛ እግዚአብሔር ያድራልና መልካም ስንሰራ፣ በክፋት በተንኮል ስንራመድ ሰውነታችን ስናረክስ ደግሞ ያው የአጋንንት ማደሪያ እንሆናለን ማለት ነው። ስለዚህም ነው ራሳችሁ ንጹሕ ቀድሱት ብሎ የሚያስቀምጥልን ማለት ነው። ስለዚህም ሐዋርያው ቅዱስ ጳውሎስ ይህንን አድርጎ ያስቀምጥልናል። ዕለት ዕለት እንዴት መራመድ እንዳለብን። ክርስትና ሕይወት ደግሞ እንዲህ አድርግ እንዲሁን ተብሎ በክርክር የሚሆን ሳይሆን ፍቃድ ሰጥቶናል። ክርስትና ሕይወታችንን እግዚአብሔር እኛን ሲፈጥረን ፍቃድ ጨምሮ ሰጥቶናል። በገዛ ፍቃዳችን ተጠቅመን መልካም ስራን እንሰራለን። በገዛ ፍቃዳችንን ተጠቅመን ኃጢአትን እንሰራለን ማለት ነው። በመጽሐፈ ሲራክ ምዕራፍ 15 ቁጥር 15 ላይ እንዲህ ብሏል። በፊትህ እሳትና ውሃን አኑሬልሃለሁ፣ ወደ ወደድከው እጅህን መስደድ ትችላለህ፣ መክተት ትችላለህ ብሎ ያስቀምጥልናል። ስለዚህ ትምህርቱን ሰምተን የሚጠቅመናል፣ አዎ ሕጉ ነው ካልን እጃችንን ወደ ውሃው ከጠላን ወደ እሳቱ፣ ምርጫው የኛ ነው ወዳጆቼ። ስለዚህ ተጠንቀቁ ብሎ ያስቀምጥልናል ማለት ነው። ስለዚህም ይህንን ካስቀመጠልን እኛስ እንዴት ነው መከተል ያለብን? ምን አይነት አለባበስ ነው ልንለብስ የሚገባን? በመልበሳችን ብቻ የወጣ አለባበስ፣ ልብስ ስንል የት የምንለብሳቸው አገባብ የሆኑ ልብሶች አሉን። ያፈነገጠ ልብስ በመልበሳችን ብቻ በሕይወታችን ጣልቃ በማግባት ሕይወታችንን ምስቅልቅል የሚያደርግ እንዳለ አጋንንት ልብ በሉ ወዳጆቼ። ዛሬም ድረስ ልንላቀቀው ያልቻለው በደምና በአእምሯችን ገብቶ በየእቅዳችን መሃል እየገባ ሰላም የሚያሳጣን መንፈስ አለ ማለት ነው። ለዚህም መማሪያ ያክል እንዲሆነን የመግደላዊትን ማርያምን ታሪክን እናያለን ማለት ነው። ዛሬም በተሰጣት ቃል ኪዳን በተለይ በምንዝር ጌጥ፣ በፋሽን፣ በዝሙት የሚሰቃዩ እህት ወንድሞቻችን በቃል ኪዳኗ እየተማጸኑ ጸበሏን እየተጠመቁ ብዙዎቹ ከዚህ አሰራር የዳኑ አሉ። ስለዚህም የመግደላዊትን ማርያምን ታሪክ ስናይ በመጽሐፍ ቅዱስ ላይ ማርያም ማርያም ተብሎ ከ8 በላይ ተመዝግቦ እናገኛለን። እርሷን የሚለዩበት ደግሞ በሉቃስ ወንጌል ምዕራፍ 8 ቁጥር 2 እና በማርቆስ ወንጌል ምዕራፍ 15 ቁጥር 40 እስከ 41 ላይ አንደኛ ሰባት አጋንንት ይወጣላት ብሎ ለይተው ሲያሳዩን፣ ሁለተኛ ደግሞ መግደላዊት ብለው በመግደሎ መወለዷን ያሳየናል ማለት ነው። አገሯ በመግደሎ ነው። ታዲያ ይቺ ሴት እጅግ መልከ መልካም ውብ ደምግባቷ ያማረ ነው። መልኳ ያምር እንጂ ስራዋ የከፋ ነበረ ነው የሚለው። እንግዲህ በዛች ከተማ አንዲት ኃጢአተኛ ሴት ነበረች ብሎ ስለሚያስቀምጥልን ማለት ነው። ታዲያ መግደላዊት ማርያም ሰባት አጋንንት ጌታችን እንዳወጣላት እንጂ ሰባቱ አጋንንት ምን እንደሆኑ ግን በዝርዝር አናውቃቸውም ወዳጆቼ። እነዚህ ሰባቱ አጋንንት ደግሞ መግደላዊት ማርያምን በሕይወቷ ጣልቃ በመግባት እንግዲህ እንዴት እንደሚያሰቃዩት እናያለን ማለት ነው። አንደኛው የትዕቢት መንፈስ ነበረ። በትዕቢት ነው፣ ምንም ነገርን አትቀበልም፣ ማንንም አትሰማም። ሁለተኛ መሬት ላይ የሚያንከባልላት፣ አመድ ላይ የሚያንከባልላትም መንፈስ ነበረ ይላል። እንደ ሰው ተፈጥረው እንደ ሰው መኖር እንዳንችል የሚያደርገን ማለት ነው። ሶስተኛ ደግሞ እርቃኗን የሚያሳይ ልብስ እንድትለብስ የሚያደርግ፣ የፋሽን ተከታይ እንድትሆን የሚያደርግ መንፈስ ነበረ ማለት ነው። ገላዋን እያሳየች እንድትሄድ የሚያደርግ፣ እርቃኗን እንድትሄድ የሚያደርግ መንፈስም እንደነበረ እናያለን። ሌላው ሶስተኛው የቅናት መንፈስም ነበረባት ይላል። በእህቷም ትቀና ነበረ ይላል። የስድብ መንፈስም ነበረ፣ ትሳደብ ነበረ ይላል። ስለዚህ እነዚህ ከሰባቱ አጋንንት ልናይ ያስፈለገን አንዱ የምንዝር ጌጥ ነበረባት ነው የሚለው። ይኸውም የምንዝር ጌጥ መግደላዊት ማርያምን በሕይወቷ ጣልቃ በመግባት ሕይወቷን ያመሰቃቀል ነበረ ይላል። ከነዚህ መካከል ምንዝር ጌጥ ማለት ይላል በመዋቢያ ዕቃ ፍቅር እንድትለከፍ ማድረግ ነው ማለት ነው ይላል። እንግዲህ መግደላዊት ማርያም በዚህ በምንዝር ጌጥ መንፈስ በመዋቢያ ዕቃ እንድትለከፍ አድርጎ ሰውነቷን በሙሉ እንዲህ እንድታደርግ ያደርጋት እንደነበረ መጽሐፍ ቅዱስ ያሳየናል ማለት ነው። ታዲያ ይህንን ስናይ የምንዝር ጌጥ መንፈስ ተፈጥሮን ባልጠበቀ መልኩ እንድንኳኳል፣ እንድንጋጌጥ፣ የተፈጥሮ ውበትን ላይ እምነት እንድናጣ፣ በራሳችን ፍላጎት እንድንዋብ የሚያደርገን አጋንንት ነው ይላል። በመግቢያ ላይ ስለ ንቅሳት እንደነገርኳችሁ ማንም ሰው በሰውነቱ ላይ በራሱ ፍቃድ ሰውነቱ ላይ ሌላ ባዕድ ነገር ማድረግ አይችልም። ስለዚህም ልክ እንደ ንቅሳቱ ዛሬም ስንዋብ ስንኳል በሰውነታችን ላይ ባዕድ ነገር በመጠቀም የአጋንንት ማደሪያ በገዛችን እናደርጋለን ራሳችንን ማለት ነው። ስለዚህም ለዚህ ሁሉ ትልቁ ፈተና አይነ ጥላ የተባለ መንፈስ በውበታችን በቁመናችን በሰው ዘንድ መሳባችንን ስለማይፈልግ ቀናተኛ ስለሆነ በራስ እንዳንተማመን በማድረግ በ artificial ነገሮች እንድናጌጥ ያደርጋል ማለት ነው። ታዲያ ከነዚህ መካከል አንዱ ኩል መኳል፣ ቅንድብ መቀንደብ፣ ቅንድባችንን መላጨት፣ artificial ጸጉር human hair ወይም ዊግ እንድናደርግ፣ artificial ዳሌ እንድናንጠለጥል ያደርጋል ማለት ነው። እነዚህ ወዘተ ናቸው። ብዙ ነገሮች አሉ ማለት ነው። አይነ ጥላው እንግዲህ በሴቷ ላይ ሆኖ ይህንን የሚያደርገው ወንዱን በማጥመድ ከሕገ እግዚአብሔር እንዲወጣ ማድረግ ነው ማለት ነው። ምክንያቱም በመንፈሳዊ ሕይወታቸው ደካማ የሆኑ እንግዲህ ኃጢአት የሚስማማው ስጋቸው ካለበረታን በመንፈሳዊ ሕይወታችን ብዙ ወንዶችን በቀላሉ በእነዚህ አለባበስ ወደ ዝሙት መንደር እንዲገሰግሱና በቀላሉ አጋንንት ማጥመድ ይችላል ማለት ነው። ለምን እነዚህ ኩሎችን በማኳኳል ይህንን ስራ ይሰራል ማለት ነው። የመጀመሪያው አይናችን ላይ ማየት ተገቢ ነው። አይናችን ላይ እንድንኳኳል ያደርጋል። ይሄ ኩል በአይናችን ላይ ስንኳል አይን እንግዲህ ብዙ ነገርን ይመለከታል። ከመመልከት አልፎ ደግሞ ሰው ለሰው ቀርቦ ተቀምጦ ሲነጋገር፣ ቆሞም ተቀምጦም በማንኛውም ሰዓት ሲነጋገር አይን ለአይን ነው እየተያየ የሚነጋገረው። ለዚያም ነው ምንድን ነው በአይን ነገር በአይን ይገባል ብለው አባቶች እንደሚናገሩት የበለጠ ለነገሩ ጉልህ ሆኖ እንዲረዳን የሚያደርገው በአይን ስናይ ነው። ስለዚህም በአይን አካባቢ ደግሞ ኩል እንድንኳል አድርጎናል ማለት ነው። በዚህ የኩል አማካኝነት በቀላሉ አጋንንት ማጥመድ ይችላል ማለት ነው። ስለዚህም ኩል ይፈቀዳል አይፈቀድም ካለን መጽሐፍ ቅዱሳዊ አስተምሮት ኩልን አዛዝኤል የተባለ መንፈስ ስላስተማረ ኩል መኳል የተከለከለ ነው። ሁለተኛ eyelash የሚባል አለ። በተለይ ሌዲ ጋጋ እንዳያችኋት እዚህ ላይ በምስሉ ላይ እንደምታዩት በሽፋሽፍቷ ላይ የቀጠለችውን ተመልከቱ። ይህ ስርዓት እንግዲህ የአዲሱን ዓለም ስርዓት ማስተዋወቂያ ነው ወዳጆቼ። ዲያብሎስ ዓለምን እንዲያስተምሩበት እንዲቀይሩት በቀጥታ ስርዓቱን እንዲቀይሩ የላከበት መንገድ አንዱ ይሄ ስለሆነ ይህንን ለመጠቀም ብዙዎቻችን የምንጠቀማቸው ለማጣበቅ የምንጠቀማቸው ማጣበቂያ ነገሮች ኬሚካል ነገር ናቸው። በእነዚህ መሰረት እንግዲህ ሳናውቀው ለቆዳ በሽታ ውስጥ እንድንገባ ያደርገናል፣ ብሎም የቆዳ ካንሰርን እስከመያዝ ያደርሳል ማለት ነው። ስለዚህ ይሄ eyelash ማድረግ ይቻላል አይቻልም፣ ይፈቀዳል አይፈቀድም ለምትሉ እህቶቻችን አይፈቀድም፣ በፍጹም የተከለከለ ነው። ሌላው ሶስተኛው ቅንድብን መላጨት ይቻላል ወይ? ይህም አይቻልም። ያስተማረ አዛዝኤል ነው። ይሄ የእርኩሱ መናፍስት ስርዓት ነው። ስለዚህ እግዚአብሔር የሰጠንን ቅንድብ ትተን የተፈጥሮን ቅንድብ ላጭተን እንደገና በተለያየ ኬሚካል የተቀመመውን ራሳችን ላይ በመቀባት እግዚአብሔር እናሳዝናለን እንጂ አናስደስትም። ቅዱሳን በእኛ ላይ ያዝናሉ ማለት ነው። ስለዚህ ይህን ስርዓት ማድረግ በፍጹም የተከለከለ ነው። ያደረግን ንስሐ በመግባት፣ ምክንያቱም አንድ ኮምፒውተር ቫይረስ ሲያጠቃው በ antivirus ይጸዳል። እኛም ስጋችን በኃጢአት ሲወድቅ በንስሐ በመግባት እንመለሳለንና ስለዚህም ኩል መኳል በፍጹም የተከለከለ ነው። እንደዚሁም ቅንድብን መላጨት በፍጹም የተከለከለ ነው። ለምን ምን ችግር አለው ካልን እግዚአብሔር እኔን ሲፈጥረኝ አጉድሎ ነው የፈጠረኝ፣ አያምርብኝም። ይህንን ባደርግና ባስተካከል ግን ያምርብኛል በማለት በራስ ውበታችን በተፈጥሮ ውበታችን እንዳንተማመንና እግዚአብሔር የሰራውን ስራ ጣልቃ በመግባት የእግዚአብሔርን ስራ ማበላሸት ነው ማለት ነው። ስለዚህ ይህንን ማድረግ በፍጹም የተከለከለ ነው። ሌላው ይህንን በመከተል ስንጠመድ ብዙ ጊዜ እህቶቻችን ለ cosmetic የምናወጣቸው ነገሮች፣ ለመዋቢያ ለመኳኳያ የምናወጣቸው ነገሮች እጅግ ብዙ ገንዘብን ነው የሚያወጣው። ነገር ግን ለምጽዋት ለአስራት በኩራት ለማውጣት ግን እጃችን ላይ ገንዘብ ይጠፋል። ምክንያቱም ለዚህ ስርዓት ላይ እጃችን ላይ ገንዘብ እንዲኖር ያደርጋል። ያጋንንት ለመልካም ስራ ነገ የዘላለም ቤታችንን ለመስራት በምድር የምንዘራው ነው በሰማይ የምናጭደውና በገላትያ ምዕራፍ 6 ቁጥር 7 ላይ እግዚአብሔር አይዘበትበትም፣ አትሳቱ፣
ሁሉም የዘራውን ያጭዳልና ያንኑ ይላልና። ስለዚህ በምድር ላይ መልካም ስራን ለመስራት ስንነሳ እጃችን ላይ ገንዘብ እንዲጠፋ ያደርጋል። ነገር ግን ምድራዊ ነገር ላይ ብቻ ተጠምደን እንድንኖር ሲፈልግ ደግሞ እጃችን ላይ ገንዘብን ያበዛል ማለት ነው። ብዙ ጊዜ ካያችሁ ለምንድን ነው ለመልካም ስራ እንደው ለዝክር ለአንዳንድ ለመልካም ልንሰራ ስንል እጃችን ላይ ያጥራል። ነገር ግን ለመጥፎ ስራ፣ ለመጠጣት፣ ለመስከር፣ ለማጥፋት ነገር ስንዘጋጅ ግን እጃችን ላይ ያበዛሉ። ገዳም የሚሄዱ የሚጋብዙን ይጠፋሉ። ግን ለመጠጣት ለመዝናናት ደግሞ የሚጋብዙን ብዙ ናቸው። ስለዚህ እንዳያችሁት አጋንንት እንግዲህ ምን ያህል እኛ ላይ ሰልጥኖ እንደሚሰራ ተመልከቱ ማለት ነው። ስለዚህም እነዚህ ነገሮችን ልንጠነቀቅ ያስፈልጋል። እንግዲህ ይህ አጋንንት በተፈጥሮ ውበታችን ደስተኛ እንዳንሆን ያደርጋል። የራሳችንን ሰው ሰራሽ ውበት በመጨመር እንድንሽቀረቀር እንድንንጨባረር የሚያደርግ አጋንንት ነው ማለት ነው። እንግዲህ በእግዚአብሔር ስራ ጣልቃ እንድንገባና እግዚአብሔር ሲፈጥረን ያበላሸን ያጎደለብን እስኪመስለን ድረስ በሰውነታችን ላይ እነዚህ ነገሮችን እናደርጋለን ማለት ነው። ዛሬም ይሄ ምንዝር ጌጥ የተባለ አጋንንት ብዙ ስራዎችን ያሰራል ማለት ነው። ከነዚህ መካከል እንግዲህ የምንዝር ጌጥ ስንከተለው የሚያደርገው ዋናው የዚህ አጋንንቱ ዓላማ ምንድን ነው ካልን፣ አንደኛ በተፈጥሮ ጸጋችን ወይም ስጦታችን እንዳናመሰግን ያደርጋል ማለት ነው። ዓይናችንን፣ ቅንድባችንን፣ ሽፋሽፍታችንን ይሄ ብቻ አይደለም። ለምሳሌ ጸጉር እያለን ጸጉራችን ላይ የምንቀጥለው ዊግ ወይም human hair በፍጹም የተከለከለ ነው እንደ ቤተ ክርስቲያናችን አስተምሮት። ለምን? ይሄ በብዛት ወደ ሀገራችን ከብራዚልና ከህንድ ያመርቱታል፣ ወደ ሀገራችንም ይገባሉ። በተለይ በዚህ ነገር ላይ ስናይ የ artificial ና ትክክለኛው original ተብሎ የሚለዩ አሉ። Original ብለን የምናየው ወደ ህንድ ሀገር በወሰዳቸው ህንዶች ብዙ ጊዜ ለአማልክታቸው ለጣዖታቸው ሲሳሉ ጸጉራቸውን ላጭተው ሽጠው የሸጡትን ገንዘብ ለጣዖቱ ገቢ ማድረግ ነው። ስለዚህም ላጭተው ጸጉራቸውን ወደኛ ሀገር ይገባል። እኛም የነዚህን ለአጋንንቱ የሚሰዋበት ለመስዋዕት የሚሆነውን ስለታቸውን እኛ እንገዛለን ማለት ነው። በአጠቃላይ እኛ እየተጠቀምን ያለነው ይህ አይነቱን ስርዓት ነው ማለት ነው። ዛሬ ብሎ ብሎ በአሁን ሰዓት በግንባራችን እስኪለጠፍ ድረስ በተለያየ ነገር እናደርገዋለን። እነዚህ በሙሉ እጅግ በእግዚአብሔር ዘንድ ጸያፍ ስርዓት ስለሆኑ ከነዚህ ነገር ልንጠበቅ ያስፈልጋል። ዊግ ማድረግ ይፈቀዳል? አይፈቀድም። ለምን? የአጋንንት መሰብሰቢያ ነውና። አይደለም ዊግ ልናደርግ ይቅርና ጸጉራችን እንኳን በስርዓት ልንከናነብና ስርዓት መጠበቅ እንዳለበት መጽሐፍ ቅዱሳዊ አስተምህሮት ያስተምረናል ማለት ነው። ስለዚህ ዊግ ባደረግን ቁጥር፣ እነዚህን artificial ጸጉራችን ላይ ባደረግን ቁጥር አጋንንት በእኛ ላይ እንዲሰፍሩ ፍቃድ እየሰጠን ነው ማለት ነው። ስለዚህ ንስሐ ስንገባ እኚህን ጭምር የምንናገረው ቤተ ክርስቲያን ስለማትፈቅደው ነው። ይሄ ብቻ አይደለም። ሌላስ ካልን ከንፈራችን ላይ ብዙ ነገር እንጠቀማለን። ጆሮ ጌጥ ተመልከቱ። አዛዚኤል ካስተማሩ አንዱ ጆሮ ጌጥ ነው ይላል። እዚሁ መጽሐፈ ሄኖክ ላይ ነው የምነግራችሁ። ሌላ አዲስ ፈጥሬ አይደለም እየነገርኳችሁ ያለው። አንድ አይደለም ስድስት ሰባቱን ጆሮ በምን አቅሙ ወይን ተሸክሞ ተመልከቱ። መስማቱ ሳይሰለቸው እንደገና ሌላ አንጠልጥሎ እንዲጎበድድ አድርገኗል። ጎብጦ የሚሄድ ወገብ ይመስላል። ጆሮ ጌጡን ተመልከቱት። አንዱ አልበቃ ብሎ ስድስት ይሸከማል። ማስታወቂያ ነው ወይስ መጋጋጫ ወዳጆቼ? ስለዚህ ይሄም ስርዓት አይደለም። ቤተክርስቲያን ይህንን አትፈቅደው። ጆሮአችንን እኮ በ40ና በ80 ቀን ክርስትና ስንነሳ የከበረው ሜሮን ተቀብቶበታል እኮ ወዳጆቼ። ስለዚህ ስድስት፣ አራት፣ አምስት ቦታ መበሳት ቤተክርስቲያን አትፈቅደውም። ምን ብቻ የአዲሱ ስርዓት ዓለም ይሄ አውሬው መንፈስ ምን አስተምሮናል? ጆሮ አልበቃ ብሎ ሲጠብ አምጥቶ የት አስተምሮናል? አፍንጫ ላይ። እንዴት ይሆናል ወዳጆቼ? እስትንፋሳችን የምንተነፍስበት ላይ እንዴት ነው ጆሮ ጌጥ አምጥቶ የሚሰካበት? ይሄ አያምርብንም ወዳጆቼ። ይሄም አስተምሮታችን አይደለም። ስለዚህ በአፍንጫችን ላይ ያደረግን እህት ወንድሞች እናውጣ። ወንድሞች ሳይቀር ጆሮ ጌጥ ያንጠለጠልናለን፣ አስወግዱት። እህቶቻችን አልተፈቀደላችሁም። በአፍንጫው ላይ ያላችሁ አውልቃችሁ ጥላችሁ ንስሐ ግቡ። ይህ የእግዚአብሔር ድምፅ ነው ወዳጆቼ። ይሄ ብቻ አይደለም። ሰውነታችን እግዚአብሔር የሰጠን አይበቃንም ወዳጆቼ? ለምን ባለን አናመሰግንም? መተንፈስ አቅቷቸው ኦክስጅን የተሰካላቸው፣ መመገብ አቅቷቸው ግሉኮስ የተሰካላቸው፣ በሞትና በሕይወት መካከል ኩላሊታቸው fail አድርጎ dialysis እየተደረጉ የሚኖሩትን ተመልከቱ። እኛ ግን ይሄ ሰውነት አልበቃንም፣ ገላችን አላመረብንም ብለን artificial ዳሌ የሚያንጠለጠልን ብዙዎች ነን። ይሄም አይፈቀድም ወዳጆቼ፣ አስተምህሮቶ ስላልሆነ ማለት ነው። ስለዚህ ይህ ስርዓት ነው፣ ይሄ ከሕገ እግዚአብሔር የወጣ ከስርዓት ያፈነገጠ ነው፣ ውጡ ነው ከዚህ የሚለው መጽሐፍ ቅዱስ። ስለዚህ እነዚህንም ስርዓት ማድረግ በፍጹም የተከለከለ ነው። ስለዚህ ሁለተኛው ይህ አጋንንት ዓላማው ይህን በማድረጉ ለታይታ እንድንቀርብ ያደርገናል። በሕዝቡ ዘንድ በመቅረብ ተወዳጅነትን እንድናፈራ ያም ያም እንዲቀባበለን በመጽሐፍ ቅዱስ ላይ ዓለም ሲያጨበጭብልህ በመጽሐፈ መነኮሳት ላይ እንዲህ ይላል፣ ዓለም ሲያጨበጭብልህ እግዚአብሔር ፊቱን ያዞርብሃል ይላል። ወዳጆቼ እኛ ማን እንዲያይ ነው የምናደርገው? ወዳጆቼ ዓለም ከሚያየው በላይ እግዚአብሔር ያየን ይበልጣል። ወዳጆቼ ከዓለም ጋር ከሮጠው በላይ ከእግዚአብሔር ጋር የቆመው ይቀድማልና። ስለዚህ አንደኛው ይሄ መንፈስ የዓለም ዝናን በማትረፍ ከመንፈሳዊ ስርዓት ወጥተን እንድንቀር ያደርጋል ማለት ነው። ሌላው ለሌላ መንፈስ አሳልፎ ይሰጠናል። ለምሳሌ ይህንን ተቀብተን ተኳኩለን ስንወጣ ለቡዳ ዛር መንፈስ ተላልፈን እንሰጣለን ማለት ነው። ሌላ ይህን ሳንችለው ሌላ ተጨማሪ አጋንንት በላያችን ላይ ሰፍሮ ሕይወትን ምስቅልቅል ማድረግ፣ በተለይ ቆንጆነን አማረብን ብለን ስንወጣ ትዳር አልባ በማድረግ ብዙ ነገር ይመጣል። ወደፊት እመጣላችኋለሁ። በቆንጆ መልከ መልካም ደምግባት ሴቶች እህቶቻችን ላይ ዛሬም ትዳር አልባ አድርጎ በቁም እንዴት እንዳስቀራቸው፣ በተለይ መልከኛ ሴቶችን እንዴት እንደሚፈትን በመኳኳላቸው ብቻ የሚያሳጣቸውን ነገር ወደፊት በሰፊው ስለ መናፍስቱ ስራ ስለምንመጣበት ማለት ነው። ሌላው ምን ያደርጋል ስንል እላፊ መኳኳላችን በመጋጌጣችን በሰው ዘንድ መጠላትን እናተርፋለን። መንፈሳዊ ስርዓትን በሚጠብቁ በተለይ ሀገራችን ኢትዮጵያ ቀደምት ስርዓቷንም ስናይ እምነትን ከባህል ጋር አስተባብራ የያዘች ናት ሀገራችን። ስለዚህ ከባህላችን የወጣ ያፈነገጠ አለባበስና ስርዓት ደግሞ ሲታይ በእኛ ያዝናሉና ማለት ነው። ብዙ እናቶች አባቶቻችን በዚህ ስርዓት መሰረት እንደዚሁ መንፈሳዊ ስርዓትን የሚከተሉ በእኛ እንዲያዝኑብን በማድረግ ከማህበራዊ ኑሮ እንድንገለል ያደርጋል ማለት ነው ይህ መንፈስ። ሌላው ምን ያደርጋል ዓላማው ካልን ለውጭ ውበታችን ብቻ እንድንጨነቅ ያደርገናል። ከዚያስ ለውስጥ ስብዕናችን እንዳንጨነቅና የዘላለም ቤታችንን እንድንረሳና ቀኑ ሙሉ ስለ ውበታችን ስለ መልካችን ብቻ በመጨነቅ የመንፈሳዊ ሕይወታችን ወይም የነፍሳችንን ነገር እንዳናስብና የስጋችንን ብቻ እንድናስብ ያደርጋል ማለት ነው። ሌላው ለትዕቢት ይዳርገናል። ተፈጥሯችን ባልሆነ ውበት እንድንመካ ያደርጋል። ዘጠነኛ ላላስፈላጊ የገንዘብ ወጪ ይዳርገናል። ለመልካም ስራ ግን እንዳንጠቀም ያደርጋል። ሌላው አስረኛ ለጤና መጓደል ይዳርገናል። ለቆዳ ነክ በሽታና አልፎም ተርፎ ለካንሰር ይዳርጋል ማለት ነው። ስለዚህም ይህ አይነ ጥላ ያለበት ሴት በተለይ የዚህ የምንዝር ጌጥ መንፈስ ማለት ነው በተፈጥሮ ጸጓ ማለትም በውበቷ በቁመኗ ከሌሎች ሴቶች አንሳ እንደምትታይና እንደማታምር ውስጣዊ ስሜት እንዲሰማት ማድረግ ነው ይሄ መንፈስ ስራው ማለት ነው። ከዚህም ሕጉን ጥሰን ስርዓቱን ጥሰን እንድንወጣ በማድረግ ይሄ መንፈስ እኛ ላይ ሰልጥኖ እኛን እንደፈለገ በማድረግ ጸጉራችን እንድንቀጥል ያጠረ ነገር የመሰለው ሌላ ደግሞ ልብስ ካለባበሳችን ጋር ይሄ አይሄድም እያለ እሱ በመናገሩ ብቻ እኛ እየተከተልን ሕጉና ስርዓቱን እንዳንጠብቅ በማድረግ ከነዚህ አለባበስ ጋር ተያይዘው እንግዲህ በንስሐ ላይ ንስሐ እየጨመርን ስርዓቶችን እንዳንከተል ያደርጋል ማለት ነው። በተለይ ካያችሁ ባለፈው ባስተማርኩት ትምህርት ላይ ከንቅሳት ጋር ተያይዞ እንግዲህ ሰውነታችን ላይ የምንነቀሰው ምን አይነት ቦታ ነው ለዝሙት የሚስብ ወንድ ልጅ እንዲወድቅ የሚያደርግ ቦታ ላይ ይነቅሳል። ከተነቀስን በኋላስ ያን ልብስ አምጥቶ እርቃን የሆነ የመሰለ ልብስ በማልበስ እንግዲህ የቤተ ክርስቲያኗን አስተምሮ እንዳንከተል ያደርጋል ማለት ነው። ስለዚህ ወዳጆቼ እኛ ማን እንከተል? መጽሐፍ ቅዱስን ወይስ ሰዎች የሚሉትን? ፋሽንንስ ወይስ አባቶቻችንን? ስለዚህ ይሄ ድምፅ ወደ እናንተ ነው የሚደርሰው ወዳጆቼ፣ ለሁሉም እንዲደርስ share አድርጉት። ምክንያቱም ይሄን ትምህርት አጋንንት አይፈልገውም። ይህንን የሚሰሙ ብዙዎቹ ሊያማቸው ይችላል። ለምን? ስለማይፈልጉት ማለት ነው። ይህን ትምህርት ሁላችንን ሰምተን ልንጠነቀቅ ያስፈልጋል ማለት ነው። በቀጣዩ በምመጣው ክፍሌ ላይ በተለይ እህቶቻችንን እንዴት አድርጎ እንደሚፈትን፣ ወንዶችን እንዴት አድርጎ እንደሚፈትን፣ ይሄ አይነ ጥላ መንፈስ ከመንፈሳዊ ሕይወታችን እንዴት እንደሚያወጣን በቀጣዩ ክፍል 3 ይዤላችሁ እመጣለሁ ማለት ነው። ዛሬ እንግዲህ አለባበሳችንን እንዴት ማየት እንዳለብን ገምግመናል። በተለይ ወደ ቤተ ክርስቲያን የምትሄዱ እህቶቻችን ነጠላ ስንለብስ እንደው ከአንገት ላይ የተንጠለጠለ ነጠላ አንልበስ፣ ጸጉርን የሚገልጥ አይሁን። ጸጉራችንን እንሸፍን። ነጠላ ወረድ ያለ እግርን ሸፈን ያለ ልብሶችን ለብሰን እንቅረብ። ወንዶችም ጸጉራችንን ተስተካክለን ነጠላ ለብሰን እንሂድ። ነጠላ አያሳፍርም ወዳጆቼ። ነጠላ የቤተ ክርስቲያናችን መለያ ባንዲራችን ነው። ኢየሱስ ክርስቶስ በደብረ ታቦር ላይ ሲገለጥ ልብሱ ፊቱ እንደ ነጭ አበራ ይላል። እኛ ነጩን ለብሰን ስንሄድ የራሱ አስተምሮትና ስርዓት አለው ወዳጆቼ። ስለዚህ ወደ ቤተ ክርስቲያን ስንሄድ አለባበሳችን መጀመሪያ ሊሰብክ ስለሚገባው ለሰው መሰናክል ከምትሆን በአንገት ላይ የድንጋይ ወፍጮ ታስሮ ወደ ጥልቁ ብትወረወር ይቀልሃል ይላል መጽሐፍ ቅዱስ። ስለዚህ ለሰው መሰናክል አንሁን፣ እኛም አንጥፋ ወዳጆቼ። ስለዚህ ይሄንን መንፈስ ልንነቃበት ያስፈልጋል። አንተ የምትተኛ ንቃ ይላል መጽሐፍ ቅዱስ። የእግዚአብሔር ድምፅ ከተማይቱን ይጠራል ይላል። ስለዚህ ከፋሽን ጋር ተያይዞ እንደው ከዚህ ሌላ ደግሞ ወጣ ያለውን ደግሞ የጥልቁን አለባበስ ተመልከቱት። ይህንን ጋብዣችሁ ሰናበታለሁ። ተመልከቱ። ይሄ up down cross የሚባል ጃኬት ነው። ይሄ አሁን እንደምታዩት የተዘቀዘቀ መስቀል አለው ከጀርባው ስታዩ። ማን ነው እያስተማረን ያለው? ይሄ ጥልቁ ዓለም ምን ያህል እያስተማረን ተመልከቱ። ከንቅሳት አልፎ በልብሳችን ላይ እንዴት እንደመጣ። እቺ በዚህ አሳባ እንግዲህ በዓለም ላይ ዝነኛ ስለሆነች የበለጠ መነጋገሪያ ሊሆንም ፈልጋ ሊሆን ይችላል። እንግዲህ ቬሎ የመሰለ ልብስ በላዩ ላይ ደግሞ ጫፉ ላይ እንግዲህ እየጎተተችው እንድትሄድ ያደረገችው ደግሞ አክሊለ ሦክን ያጠለቀ እንግዲህ የኢየሱስ ክርስቶስ ስዕል ይሁን አይሁን እንግዲህ ለማሳየት የፈለገችው ነገር ግን በአጠቃላይ ግን ይሄ ጥልቁ ዓለም በልብሳችን ገብቶ ምን እየሰራ እንደሆነ ተመልከቱት ማለት ነው። እሷ ስትጎትተው በ security guard ኦቹ ደግሞ guard ኦቹ ይህንን ለመጠቅለል ሲነሱ እሷ ስትጣላ ያሳያል ማለት ነው። Respect እያለች ስትናገር ታዩታላችሁ። እንግዲህ ምን ለማሳየት ፈልገው ነው ይህንን እንደምታዩት ማለት ነው። ስለዚህ አለባበሳችን የወጣ ነው፣ እየተከተልን ያለ ነው ማንን ነው ነው። ስለዚህ ሰይጣን በመጀመሪያ ይህንን ፋሽን በደንብ ወደ ህዝቡ ዘንድ እንዲደርስ ከሚፈልግበት መንገድ አንዱ የሚጠቀምባቸው የሙዚቃውን ኢንዱስትሪ ነው የሚይዘው። እስከ አዋቂያን እንዴት እንደሚመጡ ወደፊት በሰፊው ወደ እናንተ ይዘን የምንቀርብ ይሆናል ማለት ነው። ስለዚህ እነዚህን አለባበስ ምልክቶችን ወደፊቱ በደንብ ስለምመጣ ነው እነዚህን ጨረፍ ጨረፍ አድርጌ እያሳያችሁ ያለሁትና ስለዚህም እኛም ከዚህ ስራ ተጠብቀን ሕገ እግዚአብሔርን ጠብቀን የወደቁ መናፍስትን ስራ በመከተል በንፍር ውሃ እንደጠፉት የኖህ ዘመን ዛሬም ዓለማችን ወደዚያ እየገሰገሰች ስለሆነ እኛም ነቅተን ሕገ እግዚአብሔርን ጠብቀን ስርዓቷን ጠብቀን ትውፊቷን የሀገራችን ባህል ስርዓቷን ይዘን የዘላለምን ርስት እንድንወርስ በቸርነቱ ሁላችንንም ይርዳን። እኛ እዚህ የጮህነው ማስተላለፋችን ከኛ የሚጠበቀውን ነው። እናንተ ሰምታችሁ ደግሞ መተግበር የእናንተ ነውና እናንተም ሰምታችሁ ተግብራችሁት ደግሞ በመልካሙ እንድንጓዝ ቸሩ መድኃኔዓለም ሁላችንንም ይርዳን። የዛሬው ይህንን ያውቃሉ መርሃ ግብር በዚህ ላይ እናጠናቅቃለን። በቀጣዩ ክፍል ደግሞ ከሌሎች መርሃ ግብሮች ጋር ይዘን እንመጣለን። ሚዲያው ዶርቃ ኦርቶዶክስ መንፈሳዊ ሚዲያ ነው። ይበጃል፣ ይጠቅማል የምትለውን ሀሳብ አስተያየታችሁን፣ ይህንን መማር እንፈልጋለን የሚለውን እንደተለመደው በ comment አስቀምጡልን። እኛም የእናንተን ሀሳብና ጥያቄ በመያዝ በቀጣዩ ጊዜ ደግሞ ጥያቄዎቻችሁ ላይ መልስ ይዘን እንመጣለን። እስከ ሳምንት ቸር እንሰንብት።